ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዋልታ ቴሌቪዥን ተከታታዮቻችን፣ የዛሬ እንግዳችን ኮሎኔል አበበ ገረሱ ናቸው። እሳቸው በኦሮሚያ ጸጥታና አስተዳደር ቢሮ ምክትል ቢሮ ኃላፊ ናቸው። ስለ ወቅታዊው የክልሉ አጠቃላይ ሰላምና ጸጥታ ምን ይመስላል በሚለው ጉዳይ ላይ ጊዜ ሰጥተን ልንወያይ ፈቅደናል። እዚህ ስቱዲያችን ስለተገኙ ኮሎኔል አበበ ገረሱ በጣም አመሰግናለሁ።
አመሰግናለሁ።
መልካም። አጠቃላይ ውይይታችን እንግዲህ ከክልሉ ጸጥታ ጋር አሁን ያለበት ሁኔታ ምን ይመስላል የሚለውን እያነሳን ውይይት እናደርጋለን። እንግዲህ ከሰሞኑ የተጠናከረ ኦፕሬሽን በክልሉ ሰላምና ጸጥታን ለማስፈን እየተሰራ መሆኑን የክልሉ መንግስት አስታውቋል። ያ ደግሞ ውጤታማ እንደሆነ ነው እየተናገራችሁ ያላችሁት። ምንድን ናቸው ማሳያዎቹ? አሁን ያለበት የክልሉ ነባራዊ ሁኔታ ምን ይመስላል የሚለውን እስኪ እናንሳ፣ እንደ መንደርደሪያ እንዲሆነን።
እንግዲህ በክልሉ አንዳንድ ዞኖች ላይ ሸኔ፣ ኦነግ ሸኔ የሚባለው ሽፍታ ጥፋት እያደረሰ ነው ያለው። የህዝቡን ሰላምና ደህንነት እያወከ እንደሆነ ይታወቃል። ያ እንግዲህ የመንግስት ኃላፊነት ስላለበት፣ የህዝብን ደህንነት ለመጠበቅ ኃላፊነት ስላለበት፣ እነዚህ ሸኔ የሚባለው ቡድን ከዚህ በፊት በተደጋጋሚ በተለያየ ጊዜ በሰላም ገብቶ በሰላም እንዲታገሉ ጥሪ ተደርጎላቸዋል። በዚህ 3 አመት በአባ ገዳዎችም በሀገር ሽማግሌም በብዙ መልኩ ተሞክሮ በሰላም ገብቶ እንዲታገሉ፣ አሁን ያለው የፖለቲካ ምህዳር ለትጥቅ ትግል የሚጋብዝ አይደለም። ማንም ሰው ገብቶ አጀንዳውን ማራመድ ይችላልና ይሄ ኃይልም ወደ ሰላማዊ ትግል ገብቶ በሰላማዊ ትግል ትግሉን እንዲቀጥል ጥሪ ተደርጎለት በተለያየ ጊዜ ሊቀበል አልቻለም እና ከዛም አልፎ ህዝባችንን መጥለፍ፣ መግደል፣ ማቃጠል፣ መዝረፍ ወዘቴ ሲያደርግ ነው የነበረው። ስለዚህ ይሄንን እንግዲህ የህዝብን ደህንነት ለማስከበር መንግስት በኃይል እርምጃ እየወሰደበት ያለበት ሁኔታ ነው።
ተገኘ የተባለው አመርቂ ውጤትስ ምንድን ነው ማሳያው?
ተገኘ የተባለው አመርቂ ውጤት በተለያየ ቦታ ይሄ ሽፍታ እየተመታ እየተደመሰሰ ነው ያለው። ለምሳሌ በምስራቅ ወለጋ፣ በሆሮ ጉድሩ ወለጋ በቀደም ከ3 ቀን በፊት በሆሮ ጉድሩ ወለጋ ላይ ከ38 እስከ 40 አንድ ቦታ የተመታበት ሁኔታ ነው የነበረው። የተገደሉ ማለት ነው። የተያዙም እጅ የሚሰጡም ቁጥራቸው ቀላል አይደለም። በሚዲያ ሰምቴ ይሆናል። ምስራቅ ወለጋ የተቀበረው ከ200 እስከ 300 የሚደርስ የጦር መሳሪያ ነው የወጣው። እንደዛውም ምስራቅ ወለጋ፣ ሆሮ ጉድሩ፣ ምዕራብ ሸዋ፣ ሰሜን ሸዋ እነዚህ ቆላማ አካባቢዎች ላይ በብዛት ሰራዊቱ ገብቶ እየመነጠራቸው ነው ያለውና እንደዛው ምዕራብ ወለጋ ቀደም ሲል ቄለም ወለጋ ነበረ። ቄለም ወለጋ አሁን አንጻራዊ ሰላም ሰፍኗል ማለት ይቻላል። እንደዛው ምዕራብ ወለጋ አንዳንድ ቦታ ሸኔ እንቅስቃሴ ይታያል። እንደዛውም ምዕራብና ምስራቅ ጉጂ አካባቢም እንደዛው ኦፕሬሽኑ እየተካሄደ ነውና አብዛኞቻቸው እየተመቱ እየተበታተኑ እጅ የሚሰጡ እየተማረኩም ብዙዎች ናቸው።
መልካም። እንደው ከዚሁ ከህዝብ እንደራሴዎችና ከጨፌ አባላት ከሚያነሱት ጥያቄዎች መካከል አንድ የህዝብ ተወካዮች ምክር ቤት አባል የሆኑ ሲያነሱ ነበረ። 396 ቀበሌዎች በሸኔ ቁጥጥር ስር ናቸው ኦሮሚያ ላይ። ይሄ ተጨባጭ መረጃ ነው?
እንግዲህ ሸኔ እንደ በዞን ደረጃ፣ በወረዳ ደረጃ፣ በቀበሌ ደረጃ ይዞ በጦርነት ወይም በኃይል ይዞ የራሱ ግዛት አድርጎ የሚገዛበት አንድም ቀበሌ ወይም ወረዳ ወይም ዞን የለም። አንዳንድ ቀበሌዎች ላይ፣ remote area ቀበሌዎች ላይ ሸኔ ይንቀሳቀሳል። ያውም ሰራዊት በሌለበት አካባቢ፣ ለምሳሌ ምዕራብ ሸዋ፣ ሰሜን ሸዋ ቆላማ አካባቢ ወደ አምስት አራት ወረዳዎች ውስጥ ይንቀሳቀሳል። ሸኔ ማለት ተንቀሳቃሽ ነው።
እዚህ ጋር አንድ 10 ታገኛለህ። ተመልሶ እዛ ማዶ ሄዶ 10 እዛ ጋር እንትን ይቆጠራል። ራሱን እያሳየ የሚሄድ ተንቀሳቃሽ ወይም ሽፍታ ነው እንጂ እንደዚሁ ተዋግቶ አንድም ወረዳ አንድም ቀበሌ ይዞ በኃይል የያዘበት አንድም ቀበሌ የለም። ግን አልፎ አልፎ በየቀበሌያቱ እየዞረ ሰውን ይገላል። እርግጥ ነው፣ ይዘርፋል፣ ያቃጥላል፣ ሰው ጠልፎ ገንዘብ ይጠይቃል። ይሄን አስጠያፊ ስራዎችን ይሰራል እንጂ ሸኔ በኃይል የያዘው አንድም ይዞታ የለው። እንግዲህ አንድ ነገር መገንዘብ ያለብን ያለንበት ሁኔታ ምንድነው ነው። ያሳለፍነው አመት በተለያየ መንገድ ከተለያየ አቅጣጫ ጦርነት ተከፍቶብናል። እንደ ሀገርም እንደ ክልላችንም ማለት ነው። እንደ ሀገር ጁንታ ጦርነት ከፍቶብናል። ከጁንታ ደግሞ እነዚህ ኦነግ ሸኔ የመሳሰሉትን እየጋለበ ኦሮሚያ ውስጥ ስራ ይሰራል፣ ያስታጥቃል፣ ያሰለጥናል፣ ሎጂስቲክ ያቀርባል። ሌላ ደግሞ እንደ ዓለምም 13 14 ጊዜ 12 ጊዜ UN በእኛ ላይ ማዕቀብ ለመጣል ተሰብስቦ ነበር። ስለዚህ የተከፈተብን ጦርነት ከውጭም አያላኖች ሳይቀሩ ከውስጥ TPLF ጁንታ እንደዛው ደግሞ ፈረሶቹ እነ TPLF፣ ጉሙዝ ነፃ አውጪ፣ ቤኒሻንጉል ነፃ አውጪ፣ ጋምቤላ ነፃ አውጪ የሚባሉ ማዕት አሉ። ስለዚህ እኛ የህልውና ዘመቻው ጁንታው ደብረ ብርሃን ደርሷል። ያንን መቀልበስ መቻል አለብን። አገር ለማፍረስ ነው። ስለዚህ ያ አገር የሚያፈርሰውን ኃይል መመከት መቻል አለብን፣ መቀልበስ መቻል አለብን። ስለዚህ የኦሮሞ ህዝብ ደግሞ ከልኩ እስከ ልቡ ብሎ ከዶሮ እስከ ህይወት ማለት ነው በዛ ጦርነት ላይ የተሳተፈው። ብዙ ወጣቶች ወደዛ ሄደዋል። ብዙ ሚሊሻዎች ወደዛ ሄደዋል። ብዙ የልዩ ኃይላችን ወደዛ ጦርነት ልከናል። ስለዚህ በዚህ አጋጣሚ የኦነግ ኦፕሬሽን እንደዛው እንደ ዋነኛው ጁንታ ኦፕሬሽን አልተካሄደም። እዚህ ጋር ኦነግና ተላላኪዎቹን እየመከትን፣ ክልሉን እየመከትን ዋነኛ አጀንዳ የነበረው ያ አገርን ለማፍረስ የሀገርን ሉዓላዊነት የሀገርን ህልውና የሚፈታተነው ጁንታውን መመከት ነበረብን። ጁንታውን ወደ ቦታ መልሰነዋል፣ መክተነዋል። አገርን ከማፍረስ አድነናል። አሁን እንግዲህ በዛን ጊዜ ይሄንን ሁሉ ስንሰራ ነበርና ኦነግ ብቻ ላይ አይደለም ኦፕሬሽን ስናደርግ የነበረው። ስለዚህ አሁን በአንድ ፊት ኦነግን ማጥፋት ዘመቻ ነው የጀመርነው። ከዚህ በፊት ግን እንደዛ አልነበረም። ብዙ ብዙ ዘርፈ ብዙ ፈተናዎች ነበሩብን። ያንን ፈተና ማለፍ ነበረብን። ያንን ፈተና አልፈን አሁን የቀረን ኦነግ ነው። ኦነግን ደግሞ በአጭር ቀን ውስጥ እናጸዳለን ማለት ነው።
መልካም።
ያለፈው ኦፕሬሽን እና የአሁኑ ኦፕሬሽን የተለያዩ ናቸው። ህዝቡ ጥላችሁን አትሂዱ ነው። ምክንያቱም ያ ሽፍታ ነው ብያለሁ። ሌሊት ሌሊት እየዞረ የሰውን ሰው ቤት እያንኳኳ ይዘርፋል፣ ይነጥቃል፣ ሴቶችን ይደፍራል፣ ወስዶ ጠልፎ ወደ ጫካ ይወስዳቸዋል። ከመንግስት ጸጥታ ኃይሎች ጋር ግንኙነት አለ ምናምን ብሎ ያሰቃያል፣ ያቃጥላል። የ70 የ80 ዓመት አሮጊቶች ይደፍራል። ስለዚህ ህዝቡ ይሄንን የማታ ሽፍታ ከልክሉልን ነው ያለው እንጂ አትሂዱ፣ ቀን ቀን እሱን አባራችሁ ወደ ካምፕ ወይም ሰራዊቱ ወደ ካምፕ ሲመለስ እሱ ማታ ስለሚመጣ ወደ ካምፕ አትመለሱ፣ ይሄ ሽፍታ ማታ ነው የሚመጣ፣ ማታም ጠብቁን ነው የህዝቡ ጥያቄ፣ ሌላ ምንም አይደለም። አሁን የሚደረገውም ኦፕሬሽን እንደዛ ነው። ከህዝብ ጋር ውሎ አድሮ ሰራዊቱም ሚሊሻውም ልዩ ኃይሉ ከህዝብ ጋር ውሎ አድሮ እዛም ውሎ ከህዝብ ጋር ኖሮ ነው ይሄንን ሽፍታ እየመነጠርን ያለው። ህዝብ ጥያቄ ይሄንን ነው። ከኛ ጋር ሁኑ፣ ከኛ ጋር ውላችሁ አትመለሱ፣ እዛው አድራችሁ የሽፍታ ስጋት በማይሆንበት ሁኔታ ስጋት እንዳይሆን ለአንዴና ለመጨረሻ ጊዜ ይደምሰስ፣ ይጥፋ፣ አጥፉልን ነው የህዝቡ ጥያቄ።
መልካም። ሌላው እንግዲህ ከኦፕሬሽኑ ጋር ተያይዞ በሁለት ቢላ የሚበሉ ከፌዴራል እስከ ክልል፣ ከክልል እስከ ወረዳ ያሉ የዚህ አመለካከት ያሉ የሚደግፉ የመንግስት መዋቅር ውስጥ አሉ በሚል የታመነበት በመንግስት ደረጃ ነውና የተወሰደው እርምጃ ግን በቂ አይደለም የሚል፣ በይፋም የተገለጸ ነገር የለም የሚል ጥያቄ ይነሳል። ምን ይላሉ በዚህ?
እንግዲህ ሪፎርም እና አብዮት የተለያየ ነው። ወይም revolution እና ሪፎርም ይለያያል። Revolution ቢሆን ኖሮ ይሄ ያለፈውን ባለፈው ስርዓት ውስጥ የነበሩትን መዋቅሮችን ጠራርጌ በአዲስ መዋቅር ትተካለህ። አሁን የተደረገው እንደዛ አይደለም፣ ሪፎርም ነው። ትላንት የነበረውንም ይዜ እያስተካከልክ እያረምክ ነው የምትሄደው። አዳዲስንም እያስገባ ያ ትላንት ከ TPLF ጋር የነበሩትንም የስርዓቱ ቁንጮ የነበሩም በስርዓቱ ውስጥ ሲሳተፉ የነበሩት አሉ። ሁለት ቦታ የሚቆሙም አሉ። ጁንታን በሀሳብ ጁንታን የሚደግፉ አሉ። ጁንታ ቢመጣላቸው የሚወዱ አሉ። ምክንያቱም በጁንታ ዘመን ተጠቃሚ ስለነበሩ ማለት ነው። ዘራፊዎች ስለነበሩ ጁንታ ለነሱ ምንም አይደለም። ኦነግንም ቢሆን የሚያስቡ አሉ። ኦነግ ቢመጣ ለውጥ ይመጣልኛል ብሎ የሚያስብ አለ። ለምን ሌቦች በየጊዜው እየተጣራ በየጊዜው ሰላም ሲመጣ ትላንትና ስዘርፍና ስሰርቅ የነበረው ሌባ ምድረ ሌባ መኖር አይችልም። እሱ አሁን መኖር የሚችለው በግርግር ውስጥ ነው። ስለዚህ ሪፎርም በምናካሄድበት ወቅት ከላይ ወደ ታች ነው እያስተካከል እያጣራን የምንሄደው። በአንድ ቀን የሚደረገው ነገር የለም። ስለዚህ በተለይ በኦሮሚያ ውስጥ ብዙ ማጣራት ተደርጓል። ብዙ ሰው ከስልጣን ተነስቷል። ብዙ ሰው ተባረዋል። ብዙ ሰው ታስሯል። እንደዛውም እየቀጠለ ነው ያለው። አሁንም ይቀጥላል ማለት ነው። ስለዚህ እነዚህ በሁለት ቢላ የሚበሉ እና ሌቦች፣ ዘራፊዎች፣ በአንድ እግር ሁለት ቦታ የሚቆሙ ሰዎች አሉ። በሂደት ብዙዎቹ ተጣርተዋል። በሂደት ደግሞ እየተጣራ ይሄዳል ማለት ነው።
መልካም። እንደው አሁን መንግስትም ጠንከር ያለ እርምጃ እየወሰደ ነው ብለውኛል። ከህብረተሰቡ ምን ይጠበቃል? አሁን
ህዝብ ምንም ችግር የለውም። ህዝብ እኮ ከብልጽግና ጋር እንደሆነ አረጋግጧል። ከምርጫ በፊት አረጋግጧል። በምርጫ ጊዜም አረጋግጧል። አሁንም ኦነግ እንኳን እያሰቃየ ባለበት ኑሮ ውድነት አለ፣ ብዙ ችግር ይዞ እኮ ህዝብ አሁንም ከመንግስት ጎን ነው ያለው። ስለዚህ አሁን በሚወሰደው እርምጃም ወይም ኦፕሬሽን ላይም ህዝቡ እየተሳተፈ ነው ያለው። በጣም ደስተኛም ነው። ቆያችሁብን ነው እንጂ ምንም ችግር የለበትም። አሁንም ከህዝቡ የሚጠበቀው ከጸጥታ ኃይሎች ጎን ቆሞ ይሄንን ሽፍታ መመንጠር ነው ያለበት። በ information በመረጃ ማለቴ ነው። እንደዛው በጉልበት ያለው በጉልበቱ በሚችለው አቅም ህዝቡ ከጸጥታ ኃይሎቻችን ጎን ተሰልፎ አሁን በጀመረው መንገድ ይሄ ለአንዴና ለመጨረሻ ጊዜ ሽፍታውን ከውስጡ ማውጣት አለበት። አሁን የጀመረውን ስራ ቀጥሎ ማነው አጠናክሮ መቀጠል አለበት የሚል ነው።
መልካም። ከዚህ ወጣ እንበልና ከኦሮሚያ ምስራቅ ሸዋና ከአማራ ክልል ሰሜን ሸዋ ዞን አካባቢ አጎራባች አካባቢ ላይ የተከሰተው የጸጥታ ችግር ነበረ። እሱን ለመፍታት የሁለቱም ክልሎች እንደሚሰሩ ገልጸዋል እና አሁን ምን ደረጃ ላይ ደርሷል? እዛ አካባቢ ላይ ሰላም ለማስፈን የተፈጠረው ነገርስ ምንድን ነው የሚለውን እናንሳ እስኪ።
የተፈጠረው ነገር ያው በሁለቱም በኩል እኛ ጋር ሸኔ አለ፣ ጽንፈኞች ኃይሎች አሉ በየትኛውም ቦታ ማለት ነው። አማራ ክልል ውስጥም ጽንፈኛ አለ፣ ኦሮሚያ ውስጥም ያው ሸኔም ጽንፈኛ ነው። ሸኔና ጽንፈኛ ምንም ልዩነት የላቸውም። ጸረ ሰላም፣ ጸረ ሕዝብ ናቸው። ስለዚህ የተከሰተው የእኛ ሚሊሻ ኃይል ከኦፕሬሽን ስመለስ በዚህ በጸረ ጽንፈኞች ኃይል ተኩስ ተከፍቶባቸው ተመትተዋል። ያ ማለት የኦሮሚያ ክልልና የአማራ ክልል ባለስልጣናት የሚሆኑ ህዝብ ምንም ግጭትም አልነበረም። ምንም አይነት ጦርነት አልነበረም። ምንም አይነት ጥላቻም አልነበረም። ይሄ የጽንፈኛ እርምጃ ነው። ጽንፈኛውን አድኖ ለህዝብ ማቅረብ፣ ለህግ ማቅረብ ነው። በጽንፈኛ ላይ እርምጃ መውሰድ ነው። እሱ ደግሞ በሁለቱ ክልሎች ተጠናክሮ ይቀጥላል ማለት ወንጀለኞችን አድኖ የመያዝ ስራ ነው የሚሰራው። ህዝብ ለህዝብ ምንም ችግር የለውም። ክልል ለክልል ምንም ችግር የለብንም። ያ ደግሞ ያ ክስተት የጽንፈኞች ድርጊት ነው የነበረው። አሁን እኛ እንደውም ዞን ከዞን ጋር፣ ወረዳ ከወረዳ ጋር፣ ቀበሌ ከቀበሌ ጋር እነዚህ አጎራባች ቀበሌዎች እና ወረዳዎች አብሮ የጋራ ፕላን አውጥቶ አብሮ እንዲሰሩ ተደርጎ አብሮ እየሰሩ ነው። ነግሬያለሁ ቅድም፣ ህዝብ ለህዝብ ምንም ነገር ችግር የለም። የድንበር ችግር የለም። የምንም ችግር የለም። ይሄ የጽንፈኛ ነው። ጽንፈኛ በእኛ በኩልም አለ ሸኔ፣ በአማራ በኩልም ጽንፈኛ አለ። እነሱን ደግሞ አድነን እርምጃ መውሰድ ነው። የአማራ ክልልም ይሄን ያደርጋል፣ እኛም እናደርጋለን።
መልካም ኮሎኔል አበበ፣ እንግዲህ መጨረሻ የክልሉ ሰላምና ጸጥታ ትልቅ ቦታ የሚሰጠው ነውና በዛ ረገድ የሚያስተላልፉ መልእክት ካለ።
እንግዲህ ኦሮሚያ ሰላም ሆነ ማለት ወይም ኦሮሚያ ክልል ሰላም ሰፈነ ማለት መላ ሀገራችን ሰላም ሰፍኗል ማለት ይቻላል። ምክንያቱም ይሄ ትልቅ ህዝብ ነው እንዳልከው፣ ትልቅ ክልል ነው። ሁሉም ብሔር ብሔረሰቦች አሉ። ከዘጠኙም ከትግራይ ክልል ውጪ ሌሎችን ክልሎች ያዋስናል። ስለዚህ ሁሉም ነገር ነው ማለት ነው። ስለዚህ አሁን የተጀመረው ዘመቻ ስኬታማ እንዲሆን ህዝቡ በአንድነት መሰለፍ አለበት። ከጸጥታ ኃይሎች ጋር መሰለፍ አለበት። ባለው አቅም ማለት ነው። በጉልበቱ፣ በሀብቱ፣ በሀሳብም ባለው በሚችለው አቅም ከህብረተሰቡ ማን ነው ከጸጥታ ኃይላችን ጎን ተሰልፎ ይህንን ሽፍታ እንዲያጠፋ ነው ለአንዴና ለመጨረሻ ጊዜ። እንግዲህ ሽምቅ ተዋጊና መደበኛ ውጊያ የተለያየ ነው። አንዳንድ ጊዜ ሽምቅ ተዋጊን ገና ከየመንደሩ ለቅሜ ነው የምታጠፋ። ሽምቅ ተዋጊን ማጥፋት ጊዜ ይጠይቃል። ግን ስጋት እንዳይሆን ማድረግ ነው። በአጭር ጊዜ ስጋት እንዳይሆን ነው የምናደርገው። በረዥም ጊዜ ደግሞ ለቃቅመን ወደ ህግ እናቀርባለን ነው። እንደ መደበኛ ጦርነት አንዴ ደምስሴ ወይም ቦታ አስለቅቄ ወይም ደምስሴ የምትመለሰው አይደለም። ህብረተሰብ ውስጥ ነው ያለው፣ ጫካ ውስጥ ነው ያለው። ቀስ በቀስ ነው ተለቅሞ ወደ ህግ የሚቀርበውና በሂደት ደግሞ ህብረተሰቡ ከውስጡ እየለቀመ ለህግ አካላት እንዲያስረክብ አሁንም ጥሪ እናቀርባለን ማለት ነው።
መልካም ኮሎኔል አበበ ገረሱ፣ ጥሪያችንን አክብረው ስቱዲዮ ስለተገኙ በጣም አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁና የተወደዳችሁ የዋልታ ቴሌቪዥን ወቅታዊ ፕሮግራም ተከታታዮቻችን፣ ከኮሎኔል አበበ ገረሱ ጋር የኦሮሚያ ሰላምና ጸጥታ ምን ይመስላልና እየተሰሩ ያሉ ስራዎች ምን ይመስላሉ በሚል ያደረግነው ውይይታችን በዚሁ ተጠናቋል። መልካም ጊዜ።